መሰረታዊ ወታደር ሮዛ ሻፊ ይባላለሁ። ቀጣይ ወንድሜ መሰረታዊ ወታደር ጣይር ሻፊ ይባላል። ከመጣ ነው ከጅማ ዞን ነው፣ ወረዳ ከሊሙ ኮሳ።
መሰረታዊ ወታደር መሳፍንት በጋሻው እባላለሁ። እሱ ደግሞ ታናሽ ወንድሜ መሰረታዊ ወታደር መብራቱ በጋሻው ይባላል። የመጣ ነው ከአማራ ክልል ጎንደር።
መሰረታዊ ወታደር ጌታሁን አንጃ ይባላለሁ። ከደቡብ ክልል ከጋሞ ዞን። መሰረታዊ ወታደር አንተነህ አንጃ፣ እሱም የኔ ወንድም ነው። ከእሱ ጋር አብረን የመጣ ነው ከደቡብ ክልል ማለት ነው።
መሰረታዊ ወታደር ደጌ ሞላ እባላለሁ። ትልቅ እህቴ ደግሞ መሰረታዊ ወታደር አረጊቱ ሞላ ትባላለች። ማዕከላዊ ጎንደር የመጣ ነው።
መሰረታዊ ወታደር አዲስ አለም ማሞ እባላለሁ። መሰረታዊ ወታደር ወንድሜ ዋሲሁን ማሞ ይባላል። የመጣሁት ከኦሮሚያ ክልል ነው።
ተመልካቾቻችን እንግዲህ ከቁጥራቸው መብዛትና ካለን ሰዓት አንጻር ሁሉንም ባይሆንም የተወሰኑትን በስም ተዋውቀናል። እስኪ ደግሞ ስለ አጠቃላይ ነባራዊ ሁኔታቸው ቆይታ እናደርጋለን። ከጎኔ ካሉት ሁለት እህትማማቾች ጀምሬያለሁ እንግዲህ ቆይታዬን። እስኪ ወደ ውትድርና ሙያ ለመግባት ምን አነሳሳችሁ? የነበራችሁን ፍላጎት እስኪ ግለጹልኝ።
አባታችን ለሀገሪቱ በጣም ሀገር ለማስከበር በጣም እንትን ይቆረቆራል፣ ፍላጎት ስላለው። ከዛ ምንድነው ስላት መከላከያ መጥቶ ስትለኝ ከዛ እጄ በበነጌቶ እጄ ተመዝግቤ ከዛ አብረን መጣን። ቤተሰቦቻችን ወርደው አብረውን ሸኝተውን ነው የመጡ።
ያው ወደዚህ ለመግባት ፈቃደኛ ሆነን በቃ ተመዘገብን ወዲያው። እዛ ቤተሰብን ፈቀደልን። በቃ ኢትዮጵያን ሀገራችን ዳር ድንበሯን ለመጠበቅ ፍላጎት ኑሮን ወደዚህ ተመጣ።
እሺ፣ አመሰግናለሁ። አሁን ደግሞ ከጎኔ እህትና ወንድሞች አሉ፣ ወደ እነሱ አመራለሁ። እስኪ ወደ ውትድርና ሙያ ለመግባት ምን አነሳሳችሁ? ከዚህ በፊትስ ለሰራዊቱ የነበራችሁ አመለካከት ምን ነበረ?
አመሰግናለሁ። እኔ ድሮ አላማዬ ሁሌም ወታደር መሆን ደስ ይለኛል። ትምህርት ከ1 እስከ 12 ነው የተማርኩት። ሁሌም አላማዬ ወታደር መሆን ነው። ሀገሬን ለማስከበር ነው ዝግጁ ሆኜ የተገኘሁት። ከዛ በመቀጠል ዘንድሮ ላይ ወንድሜ በቅድሚያ ሄዶ ተመዘገበ። ከዛ እኔ ደግሞ ጓደኞቼ ደውሎ ነገሩኝ። እኔ መጀመሪያም አላማ አለኝ፣ እኔ ቀድሜ እመዘገባለሁ አልኳቸው። ቀድሜ እጅ ተመዘገቡ። ከዛ ለ brother ተናገርኩት። በቃ አብረን እንሄዳለን አለ። ለእናቴ ተናገርኳት። እናቴ ሁሌም ትመኛለሽ፣ ሀሳብሽን ያሳካልሽ አለችኝ። አባቴ ወታደር በጣም ይወዳል። ድሮ ወታደር ነበረ። ከዛ በቃ አንድ ላይ መጣን፣ እቤት አደርን፣ ተሸኘን። ቡና ፈልቶ ምናምን ተሸኘን። እናቴ እስከ ጅማ መታ የቡነን እኛ እስከ ጅማ መታ ሸኘችን። ከዛ አንድ ላይ ተያይዘን መጣን።
ቀደም ብለን እንደተከታተል ነው እንግዲህ ከሁለቱ እህትማማቾች እንዲሁም እህትና ወንድሞች ታሪክ ለመረዳት እንደቻል ነው። በተለይም ደግሞ በአሁኑ ጊዜ ልጅ የመከላከያ ሰራዊት አባል ለመሆን ወደ ውትድርና ሲመዘገብ ቤተሰብ መርቆ እስከ መሸኘት ደርሷል። እስኪ አጠቃላይ ደግሞ በማሰልጠኛ ሕይወት ውስጥ ከተለያየ አካባቢ መጠው ነውና ሁሉም የሚገናኙ የተለያዩ የብሔር ብሔረሰብ አብራክ ክፋይ ሆነው ሲገናኙ ማሰልጠኛ ተቋሙ ውስጥ ምን አይነት ቆይታ ነበራቸው፣ ሕይወትን እንዴት ለመዷት የሚለውን ደግሞ ከሌሎች ጋር ቆይታ አደርጋለሁ። እስኪ እዚህ ስልጠና ቆይታችሁ ላይ እንግዲህ ከተለያዩ የሀገሪቱ አካባቢዎች የመጡ ወጣቶች ጋር የተገናኛችሁበት ነው። አብዛኞቹ ደግሞ የተማረ የሰው ኃይልን ያካተተ ነውና ቆይታችሁ እንዴት ነበር? የአንዱን ባህል የአንዱን ቋንቋ አንዱ እንዲያውቅ በመደራረግ በኩል።
በዚህ በእንትኑ ጉዳይ እኔ በጣም በጣም ይገርመኝ ነበር። ኢትዮጵያ በነገራችን ላይ ያወቋት በካርታ ነበር። እዚህ ጋር መጥቼ የአማራውን አማራ፣ የኦሮሞውን ኦሮሞ፣ የትግራዩን ትግራይ፣ የቤኒሻንጉል ጉሙዝ ቤኒሻንጉል ጉሙዝ በጣም እንገዳደፋለን። እኔ በቋንቋ በጣም በጣም እዚያ ጋር የሚወራው እዚያ እያለን የሚወራው በጣም የተበላሻሸ ነበር። ነገር ግን እዚህ ጋር በጣም ተገዳድፈን ስልጠናውን ስንሰለጥን አንዱ ታሞ ተኝቶ እያለ ወይንም ወድቆ እያለ ተሸክመን ሐኪም ቤት አግብተን በጣም በቋንቋ ምናልባት ባንግባባ እንኳን የላ ቋንቋ የሚችሎችን እያመጣን እየተግባባን እንደ እህት እንደ ወንድምነት በጣም እየሰራን ይህን 4 ወር ስልጠና ስንሰለጥን አንድ ቀን ራሱ ያደርናል መሰለኝ። በጣም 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 እኔ እንጃ እዚህ ጋር ምስጋና በጣም ቃላትም ያንሰኛል ምስጋና።
ዘማች ነኝ ቆራጥ እኔም ለሀገሬ፣ አልሻም ማየት ተደፍራ ድንበሬ፣ አልሳሳም ጭራሽ እኔም ለሕይወቴ፣ ለአገሬ ሲባል ቢጎላ ከላቴ አይልሰዋ ለውዲቷ እናቴ።
አሁንም ከሁለት ወንድማማቾች መሀል ተገኝቻለሁ። እስኪ እንደው ከአንድ እናት ተወልዳችሁ በአንድ ቤት አድጋችሁ በአንድ ዓላማ ተሰልፋችሁ እንደዚህ አብሮ ወታደር መሆን ያለውን ስሜት ያለውን ደስታ እስኪ ግለጽልኝ።
እኔ መጀመሪያ ወልዲያ ዩኒቨርሲቲ ተማሪ ነበርኩ። የኮሮና ምክንያት ሰፈር መጣሁትና በጣም አጨናነቀብኝ ሰፈር ላይ ቁጭ ማለት። ያንን ቴሌቪዥን ቲቪ እያየሁት ማለት ነው። በቲቪ ሲያይ በጣም አምረብኝና ወንድሜ ታናሹ አለ፣ በቃ ተከባብረን አብረን እንሂድ ብለን እጅ በእጅ ተያይዘን ወጣንና በቃ እግዚአብሔር ረድቶናል። አሁን ስልጠናውን በአግባቡ ጨረሰን። የተሰጠውን ግዳጅ በአግባቡ እንድንዋጣ ራሳችን በቃ ቃል ገብተን ነው ከቤታችን ስንወጣ በኢትዮጵያ ውስጥ ከአንተ ጋር ቢያገለግል ደስ ይለኛል አለና ወንድሜ። ስለዚህ አይ እንደዚህ ካልክማ አብረን ብንሄድ ችግር የለም ብዬ አብረን ይዤ የመጣሁት እንደዚሁ ነው።
ተመልካቾቻችን አሁንም ቆይታችሁ ከመከላከያ ቴሌቪዥን ፕሮግራም ጋር ይሁን። ዛሬ ቆይታ እያደረግን ያለነው ቁጥራቸው 22 ከሆኑ ጥንዶች የዓላማ ተጋሪዎች ጋር ነው የተገናኘነው። ደግሞ በሁርሶ የኮንቲንጀንት ማሰልጠኛ ትምህርት ቤት የ4 ወር የመሰረታዊ ውትድርና ስልጠናቸውን አጠናቀው በተመረቁበት ወቅት ነው። አሁንም ቆይታችን ይቀጥላል። አብራችሁን ሁኑ።
የሀገር ፍቅር ስላለኝ አገሬን ለመጠበቅ ነው የመጣሁት። ብዙም አላማ አለኝ። ወታደር ለመሆን በጣም እመኛለሁ። ወታደሮቹን ብዙውን ጊዜ ሳይ በጣም ደስ ይለኛል። አላማም አለኝ። ለዛ ነው የመጣሁት እና ታላቅ ወንድምም አለኝ ሌላ፣ እሱም ወታደር ነው። ብዙውን ጊዜ አገልግሏል። አጠቃላይ አገር ለመጠበቅ ነው የመጣ ነው።
እስኪ ከሁለታችሁ ማን ነው ሀሳቡን ያነሳው? ማን ቀድሞ ተመዘገበ? ከዚያስ እንዴት ተነጋግራችሁ ገባችሁ?
መጀመሪያ እኔ ነኝ እጄ ዶክመንቴን ከትምህርት ቤት አውጥቼ መጥቼ ተመዘገብኩኝ። ከዛን እሱም ከልጆቹም ከኔም ሰምቷል። እኔ ተመዝግቤ ስመጣ ሂዶ ተመዘገበ። ያው በፍቅር ተነጋግረን መጣን።
ውትድርናን እንደው ቀድሞ ስታስቢውና አሁን ላይ ደግሞ ገብተሽበት ወታደር ሆነሽ ስታነጻጽሪው እንዴት አገኘሽው?
በጣም ደስ ብሎኛል። በቃ ለምን አላማም ስላለኝ አገሬን ለመጠበቅ ስለመጣው በጣም ደስ ብሎኛል። ደስተኛ ነኝ።
እስኪ ወደ አንተ ላምራና እንግዲህ የእናንተ ቤተሰብ ከእናንተ ቤተሰብ ውስጥ 3 ሰው ወታደሮች ናችሁ። በውትድርና ሙያ ውስጥ መሆናችሁ ምን ደስታ ፈጠረልህ? ስሜት እንዴት ነው የምትገልጸው?
እኔ የመጀመሪያም ትምህርት ቤት ታይላንድ ሲጠየቅ በቃ ውትድርናን በጣም ስለምመኝም የወታደር ወንድም ታላቅ ወንድም ነበረኝ። እናም ደግሞ የታላቅ ወንድም ፈለግ ነው የምከተለው እኔ። እሱ ትልቅ ቦታ ሲደርስ እኔም ትልቅ ቦታ መድረስ ስለምፈልግ እሱ ወታደር ሆነ። ወታደር ሲሆን ጥሩ ቦታ ደረሰው። ጥሩ እንደሆነ እኔም ጥሩ ሆናለሁ ብዬ ተመዘገብኩኝ። ቀጥታ ወደዚህ መጣሁኝ እና አሪፍ ቦታ እንድደርስ በጣም ጓጉቼ እየሰራው ነው።
እስኪ በስልጠና ሂደት ውስጥ የነበራችሁ መተጋገዝ፣ ትርፍ ጊዜ ሲኖራችሁ የነበራችሁ መጠያየቅ እንዴት ነበረ?
ትኩረት አድርገን እንሰራ ነው። ትኩረት አድርጎ የሰራ ሰው ደግሞ ትልቅ ቦታ እንዲደርስ ነው እና በዛ ጉልበታችንን እኩል አድርገን share አድርገን ሰርተን ትልቅ ቦታ እንደርስ እንተጋገዛለን። በሀሳብ እነግራታለሁ፣ እመክራታለሁ። ትልቅ ቦታ እንደርስ ደግሞ ጉልበትሽንም ጸባይሽንም አሳምረሽ ስሪና ትልቅ ቦታ ትደርሻለሽ እያልኳት እመክራታለሁ።
እስኪ በውትድርና ውስጥ የወደፊት ህልምሽን ንገሪኝ እስኪ።
በውትድርና ውስጥ ለወደፊት ህልሜ በስነ ስርዓት መስራት፣ በዲሲፕሊን መስራት እና አገሬን ለመጠበቅ።
እስኪ ወደ አንተ ልለፍ።
አመሰግናለሁ። እኔ ህልሜ አገሬ ኢትዮጵያ አንድ እንድትሆን ነው ፈልገው እና ደግሞ በአራቱም አቅጣጫዎች ምንም አይነት ስህተት ሳልሰራ ከብሔር ብሔረሰቦች ጋር እኩል አድርጌ ተስማምቼ መስራት ነው የምፈልገው።
በመከላከያ ተቋም ውስጥ በተለይ በአሁኑ ጊዜ ከብሔር ብሔረሰብ ተዋጽኦ ባለፈ ደግሞ ሴቶች በማንኛውም መስክ እንደሚሰማሩበት ሁሉ በውትድርና ሙያ ውስጥም በብዛት በመሳተፍ ላይ ይገኛሉ። ከነዚህ ጥንድ እህትና ወንድሞች መካከልም እንግዲህ ሴቶች በብዛት ይገኙበታል ማለት ነው። እስኪ አሁን ወደ አንቺ ልለፍና እንደው ኢትዮጵያዊነት ላንቺ ምንድን ነው? ወታደር ሆነሽ ኢትዮጵያዊነት እንዴት ነው የምትገልጪው?
ኢትዮጵያ ማለት የእኛ እናት ማለት ነው። አገር ድንበሯን ጠብቀን ለማስከበር አስተሳሰብ ስላለና ከእህቴ ጋር መጥቻለሁ።
ያው ኢትዮጵያ በጣም አንድነትን የሚገልጽ ነው። እኛም በቃ በኃላፊነታችን ተወጥተናል፣ ተመርቀናል። በዚያው እንቀጥላለን።
እሺ፣ አመሰግናለሁ። ወደ እናንተ ልለፍ እስኪ። ኢትዮጵያዊነት ለእናንተ ምንድን ነው? ኢትዮጵያዊነት እንዴት ነው የምትገልጹት? መስዋዕትነት ለመክፈል ያላችሁ ዝግጁነትስ?
ኢትዮጵያ ለእኔ እናቴ ናት፣ ሀገሬ ናት። ሁሉም ሕዝብ የሚኖርባት ነው። እኔም የምኖርበት ነው። ቤተሰቦቼም የሚኖሩበት ነው። ሀገሪቷን በቃ በአንድ ላይ አቅፋ የምትይዝ ነች። እኔም ተምሬ ያደግኩባት ነች። አላማዬን ሁሉን የማሳካበት ነው። ኢትዮጵያ ለእኔ ሁሉ ነገሬ ነች። እናት አባቶቼም በኢትዮጵያ ውስጥ ኖሮ በኢትዮጵያ ውስጥ አድጎ እኛን ስላደረሱን በጣም ነው የምወዳት። ለእሷ ከዳር ድንበር ጋር ሁሉንም ነገር ያለኝን አስተዋጽኦ አድርጌ ለኢትዮጵያ መኖር ዝግጁ ነኝ።
ዘማች ነኝ ቆራጥ እኔም ለሀገሬ አልሻ ማየት ደፍራ ድንበሬ።
ተመልካቾቻችን፣ በሁርሶ ኮንቲንጀንት ማሰልጠኛ ትምህርት ቤት ለ4 ወራት ሰልጥነው ከተመረቁ ልዩ ክስተት ከነበሩ 22 ጥንዶች ማለትም 44 እህትና ወንድሞች የማህፀንና የዓላማ ተጋሪዎች ጋር የነበረን ቆይታ ይህንን ይመስል ነበር። ሁሉም በያለበት የመከላከያ ሰራዊት ተቋምን ለመደገፍ ከሰራዊቱ ጎን ለመቆም እንዲሁም ወጣቶችም የኢፌድሪ መከላከያ ሰራዊት አባል በመሆን ብዙ እንዲያተርፉ እኛም በዝግጅት ክፍላችን ስም ጥሪያችንን እናቀርባለን። ፕሮግራማችንን በዚሁ አጠቃለልን። ሰላም።